ማንም ሰው በቂ አይደለም። ለምሳሌ አንድ ሰው እቺን ጣቱን ብቻ ቢያመው፣ በቃ እቺ ጣቴ ታማለች፣ እሷ ይመማት፣ የተቀረው አካሌ ይተኛና ይደር ቢል አይችልም። የታመመችው እቺ ናት፣ እንቅልፍ የለም፣ ትታወካለህ። Because እጅ፣ ጭንቅላት፣ ሰውነት፣ ሌላ አካል በሙሉ በመስተጋብር ውስጥ አንዱ ከአንዱ ጋር የሚኖር እንጂ ተናጥል አይኖሩም። ባል ከሚስት፣ ልጅ ከአባት፣ ሰው ከጎረቤቱ፣ በሀገር ደረጃ፣ በብሔር ደረጃ፣ በእምነት ደረጃ ሁልጊዜ አንድ ሰው ብቻውን ሙሉ አይደለም። ያን ጉድለት ለመሙላት ህብረት ያስፈልገዋል። የሰው ልጅ አንዱ መገለጫ ማንነቱ ህብረት ነው፣ group ነው። ሁለተኛ ከቁስ የተሻገረ፣ ከዳቦ የተሻገረ፣ ከመኪና የተሻገረ ፍላጎቶች ደግሞ አሉት። እነዚህን ለማሟላት ሲል የ moral intelligence ኡ መገንባት አለበት። ከሰው ጋር ለመኖር morally የተገነባ ካልሆነ፣ ከቁስ ያለፈ ነገር ለማምጣት፣ ላለመሰደብ፣ ላለመመታት፣ ላለመዋረድ morally intelligent መሆን ያስፈልጋል። Otherwise ሰው እየሰደብክ እየሰረቅክ አትንኩኝ ብትል አይሆንም። Morally intelligent ከሆንክ ያ የሚያስፈልግህን የክብር፣ የሚያስፈልግህን የነጻነት፣ የስም ፍላጎት ለመጎናጸፍ የሚያስችል foundation ይሆናል። የተሻለ income ያለን፣ የተሻለ ልምድ ያለን ክልሎች ደከም ያሉትን ማስተማር ማገዝ አለብን ብለን ማሰብ አለብን። ራሳችን ሳንጠየቅ ማለት ነው። ለምሳሌ ደቡብ ምዕራብ በፌዴሬሽን ምክር ቤት የሚያገኘውን በጀት ማንም አይነካበትም። የራሱን ገቢ ይሰበስባል። ክልል መሆን ጥያቄው ነው። ራሱን ማልማት የሱ ስራ ነው። እሱ ካለማ ኦሮሚያም እንዳይለማ አማራም እንዳይለማ እንደዛ አይቻልም። የተሻለ income ያለን ደግሞ ያነሰ income ያላቸው ማገዝ አለብን። Because ሁሉም የራሱ የሆነ potential፣ ለምሳሌ ሀረር በደንብ ለቱሪዝም ቢመቻች በጣም ጥንታዊ ከተማ ነው። ያው ኢየሩሳሌም፣ መካ ምናምን እንደሚባለው ድሃ ሆነን ነው እንጂ ሀረር ከተማ ውስጥ ያሉትን ሰዎች ብናስተካክል፣ ቦታውን ብናስተካክል እንደ old ኢየሩሳሌም city የሚጎበኝ እኮ ነው። በዛ ላይ ጅብ መመገብ አለ። አሰማምረን በራሱ አቅም ልክ የማይቸገር ማድረግ እንችላለን። የግድ 200 ቢሊዮን በጀት አያስፈልገውም። 10ም ቢሆን አምስት ግን ለክልሉ የሚበቃ ማለት ነው። ያ እንዲሆን ሶማሌ ማገዝ አለበት፣ ድሬዳዋ ማገዝ አለበት፣ ኦሮሚያ ማገዝ አለበት። ይሄ ኃላፊነት አለብኝ ብሎ በትብብር የሚሰራ፣ ለመጋራት ዝግጁ የሆነ መሆን አለበት። አንደኛ ምን ሆኖ በጋራ ነው። ለምን የብቸኝነት ጉድለት አለ።